በፊት ፍቅረኛ ነበረ።
ምን? የኔ ልጅ ነው ያንቺ ፍቅረኛ?
የኔ ልጅ።
ልጄን ህያብ፣ ህያብ፣ ወይኔ ጉዴ! ህያብ፣ ህያብ፣ ስማም ስማም፣ ወይኔ።
ቤት ለምቦሳ፣ ቤት ለምቦሳ፣ ቤት ለምቦሳ።
ቁልፌ ታገኘ።
አንቺ ደግሞ ቅድሚያ ቁጭ በል አይቀርብም እንዴ? እኔ የምልሽ ይሄን ቤት እኔና አንቺ እንገባበታለን ብለን አልነበር እንዴ? እንዴት ቤተሰቦቹን ይዘሽ ገባሽ?
ትንሽ ማረፍ ፈልጌ ነው።
አልገባኝም።
እያሱ ደጋግሞ መልእክት ሲልክ ተጨነቅኩ። እያሱ ደጋግሞ ቤቴ መልእክት ሲልክ ተጨነቅኩ። አሁን ከራሴም ከእሱም ትንሽ ለመረጋጋት ብዬ ነው።
እያሱ አንቺ ጋርም እየላከ ነው ማለት ነው?
መቼስ አንተን ብቻ አልጠላህ እኔንም ጭምር እንጂ።
ስለ እሱ ሳስብ አንቺ ትናፍቂኛለሽ።
እንዴት?
ምን እንዴት አለው? ተነፋፍቀን በነበረበት ሰዓት አለ እንደ እያሱን የፈጠርነው።
አንተ የደላህ ነህ።
የደላኝማ አይደለሁም። ዛሬም አንድ አመጣጤ ይህንን ልንገርሽ ብዬ ነው።
ምንድን ነው የምትነግረኝ?
ደጋግሜሽ አብረን እንሁን ብዬሽ ነበር። አንቺ ግን ቤተሰቤ ምናምን እያልሽ ይሁን ብዬ ዝም አልኩሽ። ጭራሽ ደግሞ ይህ አልበቃ ብሎሽ እኛ እንገባበታለን ያለንበት ቤት እነሱን ይዘሽ ገባሽ።
እና?
ከዚህ በላይ መታገስ አልችልም። አብረን መሆን አለብን።
በዚህ ሰዓት ቤተሰቦቼን ትቼ መምጣት አልችልም።
ቆይ የልጅነትሽን ለአንቺ ብሎ ፍዳውን ላየ ሰው እንደዚህ አይነት ነገር ይመለሳል ነው ወይስ ፍቅር ጠፍቷል አታስፈልግም እያልሽኝ ነው?
ፍቅርህማ መቼም እንደማይጠፋ ታውቃለህ። ግን ዘድንግል ያሳዝነኛል። ለእሱ ብዬ ነው ትቼ የማልመጣው።
ዘድንግል ልጅሽ አይደለም። ለምንድን ነው ይሄን ያህል የምትጨነቂለት?
እኔ እንጃ፣ ያሳዝነኛል። እሱን ትቼ በፍጹም መምጣት አልችልም።
ጥሩ፣ የዛኔ እሱ ጥሎሽ ሲሄድ ምን እንደምታይሻለሁ።